ኢትዮጵያ በተያዘው በጀት ዓመት በርካታ የውስጥና የውጭ ጫናዎች ቢገጥሟትም በሁሉም የልማት መስኮች ከፍተኛ ውጤት ማስመዝገብ መቻሏን የገንዘብ ሚኒስትሩ አህመድ ሺዴ ገልጸዋል። ይህን ያሉት የአምራቾች ቀን ለማክበር በተዘጋጀው መድረክ ላይ ነው። ሚኒስትሩ በተጀመረው የኢኮኖሚ የመዋቅር ሽግግር በግብርናው ዘርፍ በርካታ ስራዎች ተሰርተዋልም ብለዋል። በተለይም ምርትና ምርታማነትን ለማሳደግ በመንግስት ከፍተኛ ትኩረት ተሰጥቶት እየተሰራ እንደሚገኝ ገልጸዋል።
መንግስት ምርታማነትን ለማሳደግ የሚያስችሉ የፖሊሲ environment፣ የመሰረተ ልማት፣ የህግ ማዕቀፎችና አጠቃላይ public service delivery ውን በማሻሻል ውጤታማነትን ለማረጋገጥ በሚገባ የሚሰራ ይሆናል። የሀገር ውስጥ ባለሀብቶችን በመደገፍ በከፍተኛ ደረጃ ለማብቃት ሰፊ ስራ የሚሰራ ሲሆን፣ ከዚህ በተጨማሪ ደግሞ ከፍተኛ የሆነ የውጭ ኢንቨስትመንት በሁሉም ዘርፎች ለመሳብ strategic ከሆኑ አጋሮቻችንም ጭምር ከፍተኛ ስራ የተሰራ ይገኛል። እነዚህ ኢንቨስትመንቶች በአገር ደረጃ ተግባራዊ ሲሆኑ አጠቃላይ የማምረት አቅማችን፣ production capacity ያችን በከፍተኛ ደረጃ የሚያድግ ይሆናል።
በተያዘው በጀት ዓመት በኢትዮጵያ ለመጀመሪያ ጊዜ ነጻ የንግድ ቀጠና ተቋቁሞ ወደ ስራ በመገባቱ የአምራቹን ዘርፍ በከፍተኛ ሁኔታ ማገዝ ማስቻሉን የትራንስፖርትና ሎጂስቲክስ ሚኒስትሯ ተናግረዋል።
ለሀገራችን ታሪክ ለመጀመሪያ ጊዜ ነፃ የንግድ ቀጠና ተቋቁሞም ወደ ስራ የገባው በዚህ ዓመት ነው። ይሄ ነፃ የንግድ ቀጠና አምራች ዘርፉን በተለይም የማኑፋክቸሪንግ ዘርፉን ከየትኛውም ዘርፍ በላይ ያግዛል፣ ይደግፋል። እንደምናውቀው ጥሬ ዕቃ በወቅቱ በጊዜ ባለማግኘት አምራቾቻችን ብዙ ፈተና ውስጥ ይወድቃሉ። ነፃ ንግድ ቀጠናዎች ውስጥ ግን ምርቶች በስፋት ተከማችተው መገኘት ስለሚችሉ በአስፈላጊ ሰዓት ለአምራቹ ዘርፍ ምርት እንዲቀርብ ከማድረግ አንጻር ሰፊ አስተዋጽኦ ይኖረዋል ብለን እናምናለን።
የአንድ ሀገር ሉዓላዊነት የሚከበረው በጠመንጃ ብቻ አይደለም ሲሉ በመድረኩ ንግግር ያደረጉት ኢንጂነር አይሻ መሐመድ በበኩላቸው የውጭ ጫናና ጣልቃ ገብነትን በመቋቋም ሉዓላዊነታችንን አስጠብቀን መጓዝ የምንችለው በምግብ ዋስትና ራሳችንን ስንችል ነው ብለዋል።
አገር እንደ አገር መቆም የምትችለው ሉዓላዊነቷ ሲጠበቅ ነው። ሉዓላዊነት ግን በትግል ወይ በጦርነት ወይ በወታደር ብቻ የሚመጣ እንዳልሆነ፣ በተለይ ደግሞ በአሁኑ ሰዓት በዓለም ላይ ያለው ጫና ሉዓላዊ አገር ለማስባል በተለይ አምራች ሆነን በምግብ ራሳችንን ችለን በምግብ ሉዓላዊ መሆን ካልቻልን፣ ይሄ ነገር የሚቀጥል ከሆነና ወደፊት ጦርነቱ በመሳሪያ የማይሆን መሆኑን ከወዲሁ የሚያሳዩ በርካታ ነገሮች አሉ።
ኢትዮጵያ ባላት የሕዝብ ቁጥር ልትኮራ ይገባል። ነገር ግን ይህ መሆን ያለበት በቁጥሩ ብዛት ብቻ ሳይሆን የአምራቾችን ዜጋ ቁጥር በማሳደግ መሆን እንዳለበት መልእክት ያስተላለፉት የከተማና መሰረተ ልማት ሚኒስትሯ ናቸው።
ከነጻነት ጋር፣ ራስን ከመቻል ጋር፣ ከሉዓላዊነት ጋር መያያዝ የሚችል በመሆኑ ሁላችንም የ private sector ኡ በተለይ ትልቅ ኃላፊነት የሚጠበቅበት በመሆኑ አምራችነት ላይ ትኩረት ማድረግ፣ minimum እጃችን የሆነ ነገር መስራት መጀመር፣ አይምሯችን ማሰብ፣ የምናረጋትን ትንሿን ካልሲ ጀምሮ ለማምረት ጥረት ማድረግ ይጠበቃል።